የፋይናንስ አገልግሎትን።
ከዚህ ቀደም የአየር ሰዓት መሙላት፣ ለታላቁ ህዳሴ ግድብ መዋጮ ለማድረግና መሰል የዲጂታል ክፍያዎችን ስንፈጽምበት፣ ኑሯችንን ስናቀልበት የቆየንና ዛሬ ደግሞ በቴሌብር ገና ብዙ እናያለን በሚያስብል ደረጃ ሶስት አዳዲስ አገልግሎቶችን ላከበረን፣ ላመነን፣ ዛሬ ድረስ አብሮን ለዘለቀን ታማኝ ደንበኛችን ቀደም ሲል እንደተገለጸው በ*127# ላይ በመጠቀም አንደኛ ቴሌብር እንደ ኪሴ ወይም overdraft፣
ቴሌብር መላ credit service፣
ቴሌብር ሳንዱቅ ወይም saving ን መጠቀም እንችላለን።
ኢትዮ ቴሌኮም ምንጊዜም አንድ እርምጃ ቀዳሚ በሚል መርህ የሚታወቀው ከዳሽን ባንክ ጋር በአጋርነት ቴሌብር መላ አነስተኛ ብድር፣ እንደ ኪሴና ቴሌብር ሰንደቅ ምን ማለት ናቸው? እነማን ይገለገሉበታል? ጠቀሜታቸውስ፣ አጠቃቀማቸውስ እንዴት ነው? የሚሉትና ተያያዥ ጉዳዮች እንዲያብራሩልን እንዲሁም የእንኳን ደህና መጣችሁ ንግግር እንዲያደርጉልን የኢትዮ ቴሌኮም ዋና ስራ አስፈጻሚ ክብርት ወይዘሪት ፍሬሕይወት ታምሩን ወደዚህ መድረክ በአክብሮት እንጋብዛቸው። አብራችሁ
ተደርጎ የዲጂታል ፋይናንስ አገልግሎት እንድንጀምር የኢትዮጵያ ብሔራዊ ባንክ ፈቃድ ሰጪነትና አስፈላጊውን እገዛ ሁሉ የብሔራዊ ባንክ ገዢ እንደዚሁም ከፍተኛ ኃላፊዎች፣ የስራ አመራር ቦርድ፣ የኢትዮ ቴሌኮም የስራ አመራር ቦርድ እገዛ አድርገውልን ስራውን ለማስጀመር እንግዲህ አስፈላጊውን ዝግጅት ሁሉ አጠናቀን ዛሬ ወደ እናንተ ብቅ ብለናል ማለት ነው። ጋር በማስተሳሰር ደንበኞች ያለ እንግልት አገልግሎት የሚያገኙበትን የመንግስት አገልግሎትን ጨምሮ እንዲያስችል ሰፊ ስራዎች ሲሰሩ ቆይተዋል። በአንድ ዓመት ብቻ 22.2 ሚሊዮን ደንበኞችን፣ የቴሌብር ደንበኞችን ማፍራት ችለናል ማለት ነው። ይሄ ከ industry practice አንጻር ሲታይ ብዙዎች በ10 ዓመት የደረሱበት እንደሆነ ለመረዳት ችለናል። በቅርቡም አፍሪካ ላይ ያሉ ኦፕሬተሮች ስብሰባ ነበረን የ North Africa። የኢትዮጵያ ቴሌብር የደረሰበት ተሞክሮ ለብዙዎች experience share የሚደረግ experience መስሎ ነበርና ይህ በጣም የሚያኮራ፣ በተለይም የንግዱ ማህበረሰብ ላይ ያለውን limitation፣ በገንዘብ በጥሬ ገንዘብ ልውውጥ አማካኝነት ያለውን ውስንነት የሚቀርፍና እንደዚሁም ለጥሬ ገንዘብ የምናወጣውን ወጪ የሚቀንስ፣ ተቋማት ውጤታማ እንዲሆኑ የሚረዳ፣ አላስፈላጊ ወጪዎችን በመቀነስ ለምርታማነት እንድንጠቀምባቸው ይረዳል ማለት ነው። በዚህ ጊዜ 34.1 ቢሊዮን ብር በቴሌብር አማካኝነት transact ተደርጓል። 1 ሚሊዮን USD ዶላር ደግሞ በ international remittance በቴሌብር አማካኝነት ደንበኞቻችን በስልካቸው ተቀብለዋል ማለት ነው። 37 ሀገራት ጋር connection ፈጥረናል። ይህ አሁንም ዛሬ ለምናስጀምረውና መሰረታዊው የ financial አገልግሎት ተጠቃሚነት ማለት ነው። በጣም ጥቂት ወደ አሁን ላይ ያሉት እንግዲህ ከአጠቃላይ ካለን ደንበኛ 44% ቢሆኑ የስማርትፎን ተጠቃሚ ቢሆኑ ሌሎቹ ግን ስማርትፎን የላቸውም። ስማርትፎን ተጠቃሚዎችን ብቻ በ financial ተደራሽ ካደረግን ትልቁ ህልማችን አሁንም ለፋይናንስ አገልግሎት ተደራሽ ያልሆነው ሰፊ ማህበረሰባችን እንደመሆኑ ማካተት ስለነበረብን በአጭር ቁጥር 127 አገልግሎት እንዲገኝ አድርገናል። እንደ ምርጫቸው ደንበኞቻችን ደግሞ በስማርትፎን መጠቀም ይችላሉ። 13 ባንኮች ጋር የተገናኙ በመሆኑ ገንዘብ በቀላሉ ከባንክ ያላቸውን ገንዘብ transfer ማድረግ የሚችሉበት አጋጣሚ ተፈጥሯል ማለት ነው። እነዚህም ሁሉ ተጠቅመን እንግዲህ ዛሬ ላይ በአጠቃላይ 22,000 ገደማ የሚሆኑ የንግድ ተቋማት ከቴሌብር ጋር ሲስተማቸውን integrate አድርገው ደንበኞች ክፍያ መፈጸም ይችላሉ። እንደዚሁም ደግሞ የንግድ ተቋማቶቹ መሰብሰብ የሚችሉበት አጋጣሚ ተፈጥሯል ማለት ነው። ደንበኞቻችን cash ለማስገባት ወይም ደግሞ ለማስወጣት እንዲያስችላቸው ሰፊ የኔትወርክ agent network የምንለውን ዘርግተን በየአካባቢው በአጭር ኪሎ ሜትር ርቀት ላይ ይህን አገልግሎት እንዲያገኙ ብዙ ስራዎች ተሰርተዋል ማለት ነው። ዛሬ ላይ ለምናስጀምረው የፋይናንስ አገልግሎት ውስንነት ሳይኖር ላይ agent ኦች አሉን አብረው የሚሰሩ። እንደዚሁም ደግሞ የኢትዮ ቴሌኮም ምርትና product ለደንበኞች የሚያደርሱ ከ360 ሺህ በላይ partner ኦች አሉ ወይም አጋሮች አሉ። እነዚህን ሁሉ ኔትወርኮች ተጠቅመን ነው እንግዲህ የፋይናንስ አገልግሎቱን ተደራሽ ልናደርግ የተነሳ ነው ማለት ነው። በአንድ ዓመት ውስጥ ይህን ሁሉ መደላድል ፈጥረን ዛሬ ለምናስጀምረው የፋይናንስ አገልግሎት ወሳኝ ሚና ተጫውቷል ብለን እናስባለን። የምታዩቸው እነዚህ ተቋማት ሁሉ ከርቀት አገልግሎታችን ይሄ ብዬ ነው ቀደም የምለው። ከመንግስት ተቋማትም እንደዚሁ የውሃ፣ የመብራት፣ የተለያዩ አገልግሎት ክፍያዎችን በቀላሉ የሚያገኙ ቴሌብርን ጨምሮ ማለት ነው። በቴሌብር አማካኝነት እየፈጸሙ ነው የሚገኙት፣ የኤር ትኬትን ጨምሮ ማለት ነው። በቅርቡ ደግሞ ያስጀመርነው በጣም በሚያስገርም ሁኔታ የታለመለትን የነዳጅ ድጎማን ተግባራዊ ለማድረግ በመላው በሀገራችን ያሉ የነዳጅ fuel station ኦችን ሐመሩ ሐ ግብር ከፋዮችን ጀምረዋል። እንደምታውቁት እንግዲህ በአጭር ጊዜ ውስጥ እንግዲህ እሱም አንድ ወር አልሞላው 290 ሚሊዮን ብር ወይም ሐመሩ ሐ ግብር ከፋዮች በቴሌብር አማካኝነት ካሉበት ሆኖ ግብራቸውን ከፈሉ ማለት ነው። ሳይንገላቱ፣ ቢሮውንም ሳያጨናንቁ የተሻለ አገልግሎት ማግኘት የሚችሉበት ስርዓት ተፈጥሯል ማለት ነው። ሌሎችንም እንደዚሁ ልንጠቅስ እንችላለን። ይሄ ለእኛም መተማመንን የፈጠረልን፣ ዛሬ ለምናስጀምረው የፋይናንስ አገልግሎት ከፍተኛ የሆነ መነቃቃትን የፈጠረ ነው ብለን ልንወስደው እንችላለን ማለት ነው። ይህን ሁሉ ብለን እንግዲህ እስካሁን ድረስ የቴሌብርን ስንገለገልበት የነበረው 34 ቢሊዮን ብር transact ያደረግንበት ገንዘብ ለመላክ፣ ለመቀበል፣ ደሞዝ ለመክፈል፣ ለእቃዎች ክፍያ ለመፈጸም ወይም ለንግድ ማለት ነው። እንደዚህ ስንጠቀምበት ቆይተናል። ኩባንያችን ህልም አድርጎ የያዘው ቴሌብርን ይዞ ሲመጣ በዋናነት ይህ እንደተጠበቀ ሆኖ፣ እስካሁን የፈጠርናቸው ወይም ደግሞ ያሳለጥናቸው የንግድ ስርዓት እና የገንዘብ ልውውጥ እንደተጠበቀ ሆኖ ሰፊውን የማህበረሰባችን ክፍል ግን አሁንም በፋይናንስ አገልግሎት ተደራሽ ስላልሆነ ተደራሽ ለማድረግ አልመን የተነሳ ነው። ዛሬ ይዘን የመጣነው አገልግሎት ይህንን ለማስጀመር ነው። በዚህ አጋጣሚ በድጋሚ የብሔራዊ ባንክ ከፍተኛ ኃላፊዎችንም እጅግ አድርገን እናመሰግናለን። አገልግሎቱን እንድናስጀምር የሚያስፈልገንን ፈቃድና ሁኔታዎች ሁሉ ስላመቻቹልን ማለት ነው። በዚህ መሰረት ወደ ስራ ገብተናል። ለመረጃ ያህል እንዲረዳችሁ አሁንም በአጠቃላይ በዓለማችን ካለው ሕዝብ በተለይ poor segment የምንለው ወይም ደግሞ ድሃ የምንለው 80 በሚሆነው የሚሆነው የፋይናንስ አገልግሎት እያገኘ አይደለም ወይም ተደራሽ አይደለም። በዚህ ምክንያት አሁንም በርካቶች በድህነት ውስጥ ወይም ከድህነት ወለል በታች ሆነው ይገኛሉ ማለት ነው። ምንም እንኳን በርካታ
አገልግሎት ዘመን ድረስ በየደረጃው ባከናወናቸው ወሳኝ እርምጃዎች ውስጥ ኢትዮ ቴሌኮም ዋናውና ወሳኙ የስራ አጋራችን ነበር። እነሆ ይህ ከሩብ ክፍለ ዘመን በላይ የኖረው አብሮ የመስራትና የመተጋገዝ ባህላችን አድጎ ዛሬ የተሟላ የባንክ አገልግሎት ተጠቃሚ ካልሆኑ ለሚገመቱ 60% ያህል የሀገራችን የህብረተሰብ ክፍሎች ዕለታዊ የፋይናንስ ፍላጎታቸውን ለማሟላት፣ በየተሰማሩበት መስክ ራሳቸውን ለማሻሻል የሚችሉበትን የዲጂታል ፋይናንስ አገልግሎትን በአጋርነት ለመዘርጋት ዳሸን ባንክና ኢትዮ ቴሌኮም እጅ ለእጅ ተያይዘው ጉዞ መጀመራቸውን ሳበስር ደስታ ይሰማኛል። የባንካችንና የኢትዮ ቴሌኮም በዘመናት ሂደት ተፈትኖ የጎለበተ መልካም ግንኙነታችንን በአዲስ መንፈስ አንድ እርምጃ ወደፊት በማራመድና ወደ ላቀ ከፍታ በመውሰድ ባንካችን ካለው ለሁሉም የህብረተሰብ ክፍል ሁሉም አይነት የፋይናንስ አገልግሎቶቻችንን ተደራሽ የማድረግ ስትራቴጂ አኳያ የባንክ አገልግሎቶቻችንን በተለይም ለስራ የሚሆን ገንዘብ የሀገር ዋልታና ማገር በሆነው አርሶ አደርና አነስተኛ ስራ ላይ የተሰማሩ ዜጎቻችንን ለመድረስ እንዳንችል አድርገውን የነበሩ በርካታ ውስንነቶችን የሚቀርፍ አብይ እመርታ ነው። በዛሬው ዕለት ይፋ እየተደረገ ያለው የዲጂታል የፋይናንስ አገልግሎት የፋይናንስ ተደራሽነት ጉድለትን እንዲሞላ በማገዝ የህብረተሰባችንን የባንክ አገልግሎት ተጠቃሚነትን በማጎልበት ረገድ ከፍተኛ እድል ይዞ የሚመጣ አርአያነት ያለው ታላቅ አጋርነት ሲሆን፣ በሀገራችን ልዩ በሆነው የዚህ የዲጂታል ፋይናንስ አገልግሎት ሁለቱ ተባባሪ ድርጅቶች በአጋርነት አገልግሎቱን እንዲጠቀሙ ከኢትዮጵያ ብሔራዊ ባንክ ፈቃድ አግኝተዋል። በዚህ የጋራ ስምምነት መሰረት የኢትዮ ቴሌኮምን ምህዳር በመጠቀም በሁሉም የሀገራችን ማዕዘን የሚገኙ ወገኖቻችን የዝቅተኛ ብድርና ቁጠባ አገልግሎትና የድህረ ክፍያ ብድር አገልግሎት ተጠቃሚ ይሆናሉ። ስለሆነም ዳሸን ባንክና ኢትዮ ቴሌኮም በአነስተኛ የንግድ ስራ ላይ የተሰማሩ በርካታ ዜጎቻችን የገንዘብ ፍላጎትን በማሟላት እንደ ተቋም የጋራ ህልማቸው የሆነው የህብረተሰብ ክፍል በተግባር ለመደገፍ ትልቅ እድል ፈጥሯል። ስለ product ኦቹ እንግዲህ በአብዛኛው ክብርት ወይዘሪት ፍሬሕይወት ስላስረዳች እነሱን አልፋቸዋለሁ። ይህንን ፕሮጀክት ለማሳካት ጊዜና ቦታ ሳይገድባቸው በከፍተኛ ሙያዊ ብቃትና የጋለ ስሜት ለተሳተፉት የዳሽን ባንክና የኢትዮ ቴሌኮም ስራ ኃላፊዎችና ሰራተኞች የድካማችሁ ፍሬ እውን በመሆኑ ሁሉንም በዳሽናዊ አክብሮትና የጋለ ስሜት ላመሰግንና እንኳን ደስ ያላችሁ ለማለት እወዳለሁ። ኢትዮጵያ ሀገራችን በሁሉም ተዋንያን ርብርብ የሰነቀችውን የዲጂታል ኢኮኖሚ ግንባታና የፋይናንስ አካታችነት ህልም እንዲሳካ እምነቴ ጽኑ መሆኑን እየገለጽኩ፣ የዲጂታል ፋይናንስ አገልግሎት ተጠቃሚዎች የተከፈተላችሁን መልካም አጋጣሚ ኃላፊነት በተሞላበት አግባብ በመጠቀም ለሀገራችን እድገትና ልማት የበኩላችሁን አስተዋጽኦ እንድታበረክቱ፣ እኛም ህብረተሰቡን በሚጠቅሙ አዳዲስ ግኝቶች ወይም innovation ኖች innovative አገልግሎቶቻችንን እንድናሳልጥ ብርታት ትሆኑን ዘንድ እጠይቃለሁ። አመሰግናለሁ።
አስፈጻሚ ለክብርት ፍሬሕይወትና እንደዚሁ በአጋርነት የዳሽን ባንክ ፕሬዚዳንት እንኳን ደስ አላችሁ፣ እንኳን ደስ አለን። ዛሬ እንዳጋጣሚ ሆኖ አንድ አዋጅ ነገ ለሚኒስትሮች ምክር ቤት የሚቀርብ አዋጅ አለ። እሱን እያየን የክፍያ ስርዓት አዋጅ ነው። ከዚህ በፊት ነበረ አዋጁ የማሻሻያ አዋጅ ነገ ይቀርባል። እሱን እያየን አጠቃላይ የዚህ የ internet banking፣ የ mobile banking፣ እንደዚህ mobile money wallet የመሳሰሉት ሀገራችን በምን ደረጃ ላይ እንዳለች እያየን ነው። ባለፉት በርካታ ዓመታት እንደምታውቁት የእኛ የዲጂታል ክፍያ በጣም ኋላ ቀር ነው የነበረው። ለብዙ ዓመታት ፍጥነቱ በጣም አዝጋሚ ሆኖብን የቆየው፣ ከብዙ አፍሪካ ሀገራት ጋር ስንነጻጸር በተለይ ኋላ ቀር ሊባል የሚችል፣ በተለይ የፋይናንስ ተደራሽነት በ percent ስናየው ከሌሎች ሀገሮች አኳያ ሲወዳደር በጣም ዝቅተኛ ሊባል የሚችል ነው የነበረው። ከዚያ አኳያ ባለፉት ዓመታት ለተሰሩ ስራዎች በተወሰነ ደረጃ የተወሰነ ርቀት ለመሄድ ጥረት ተደርጓል። ነገር ግን ባለፉት ዓመታት ከሄድነው ርቀት በላይ ቴሌብር ከአንድ ዓመት ወዲህ በሰራው ስራ ምክንያት በአሁኑ ጊዜ 43 ሚሊየን የሞባይል ደንበኞች ኢትዮጵያ ውስጥ ተፈጥረዋል። ከዚህ ውስጥ ቅድም ሪፖርት ሲቀርብ እንደሰማችሁት 22 ሚሊየን የሚሆነው የቴሌብር ደንበኛ ነው። እና ቴሌብር በዚህ አጭር ጊዜ ውስጥ ይህን ያህል ደንበኛ ለማፍራት ከቻለ በመጪዎቹ ጥቂት ዓመታት ምን ያህል የሀገራችን ሕዝብ ለዚህ አገልግሎት ተጠቃሚ እንደሚሆን መገመት አያስቸግርም። ስለዚህ ደረጃ የሀገራችን ደረጃ ስናየው በ mobile money ተጠቃሚ ደንበኞች ቁጥር ከ1 እስከ 5 ባለው ተርታ ውስጥ ገብተናል። አሁን በቅርብ ጊዜ 43 ሚሊዮን ስለገባ ይሄ ቴሌብር ከመጣ በኋላ የመጣ ለውጥ ነው። እና ቴሌብር አሁን በያዘው ሁኔታ የኢትዮጵያን ዲጂታል ክፍያ፣ ዲጂታል ኢኮኖሚ፣ የመንግስት አገልግሎትን በማሳለጥ በዲጂታል፣ እንደዚሁም ሌሎችም ከክፍያዎች ጋር የተያያዙ ስራዎችን በመስራት ትልቅ ቦታና ሚና ስላለው ወደፊትም የዚህን ሀገር የዲጂታል ክፍያዎች ከማዘመን አኳያ ቴሌብር በጣም የሚበረታታ ስራ እየሰራ ስለሆነ ለዚህ ደግሞ በድጋሜ የኢትዮ ቴሌኮም ዋና ስራ አስፈጻሚ ክብርት ፍሬሕይወት ታምሩ፣ እውቅና ምስጋና መቻል ያስፈልጋል። ብታመሰግኑ በእግዚአብሔር። እንግዲህ እንደምታውቁት የእኛ ሀገር የክፍያ ስርዓት በአብዛኛው በጥሬ ገንዘብ ላይ የተመሰረተ ነው። ብዙ የሀገራችን ሕዝብ ማንኛውም ክፍያ የሚያደርገው በጥሬ ገንዘብ ነው። የሞባይል የመሳሰሉት ላይ ብዙ ያው ቴክኖሎጂው እዛ አካባቢ ያለው ርቀት እንዳለው ነው። በከተማም አካባቢ ቢሆን ከዲጂታል ክፍያዎች ጋር ማህበረሰባችን ከቅርብ ጊዜ ወዲህ ካልሆነ በስተቀር ብዙ ልምምድ ላይ አልነበረም። ይሁንና ይሄ በጥሬ ገንዘብ ያለው ግብይታችን ኋላ ቀር መሆኑ ብቻ ሳይሆን ለተለያዩ የኮንትሮባንድ፣ የህገወጥ አሰራሮች ጭምር የተጋለጠ ነው። አብዛኛው በጥሬ ገንዘብ የሚካሄደው ግብይት በተለይ መጠኑ በጣም ከፍተኛ ከሆነ ለቀደም ብዬ ላልኳቸው ችግሮች የተጋለጠ ነው። ከዚህም በላይ በእኛ በኩል እንደምታውቁት ያው ብር እናሳትማለን። በጥሬ ገንዘብ የሚካሄዱ ግብይቶች ሰዎች ገንዘብን ስለሚቀባበሉት አንድ ገንዘብ ከብዙ ሰው ጋር ይደርሳል። በዚህ ምክንያት ብር ይቆሽሻል። ያን የቆሸሸ ገንዘብ ከገበያ ማውጣት የግድ ስለሚያስፈልግ ያን ለመተካት ደግሞ እኛ ብር እናትማለን በየዓመቱ። በዚህ ረገድ ቀላል የማይባል ወጪ በሚሊዮን ዶላሮች እናወጣለን። ይሄ ወጪ ለመቀነስ እንደዚሁ ቀደም ብዬ ያነሳኋቸው ምክንያቶች እና ችግሮች ለመቀነስ የዲጂታል የክፍያ ስርዓት ትልቁ ቦታ ይይዛል። ስለዚህ በእኛ በኩል የዲጂታል የክፍያ ስርዓት የተሳለጠ እንዲሆን፣ ዘመናዊ እንዲሆን፣ አስተማማኝ እንዲሆን፣ ለአደጋ የተጋለጠ እንዳይሆን፣ ደንበኞች ምንም አይነት ጥርጣሬ እንዳይኖራቸው ለማድረግ ከፍተኛ ስራ እንሰራለን። ከዚህ አኳያ ይህ አገልግሎት ይሄ አይነት ዋስትና ያለው ስለሆነ ማንኛውም ኢትዮጵያዊ በዚህ በዲጂታል ክፍያዎች ላይ አንዳች አይነት ጥርጣሬ ሳይኖርበት በእነዚህ የክፍያ ስርዓቶች መጠቀም መገልገል ይኖርበታል። ይሄ አሁን የጀመርነው የክፍያ ስርዓት 43 ሚሊዮን፣ ከዚህ ውስጥ 22 ሚሊዮን የቴሌብር ነው። የሌላው ቁጥር የሲቢኢ ብር እንደሚባሉና ሌሎችም አሉ operators፣ ከእነሱ ጋር ተደማምሮ በመላ ሀገሪቱ በተለይ ደግሞ በገጠርና በከተማ በተለይ ደግሞ ለአነስተኛ የህብረተሰብ ክፍል ይሄ mobile money ትልቅ ቦታ የሚይዝ ስለሆነ በዚህ ረገድ ማህበረሰቡ ይህንን የክፍያ ስርዓት መጠቀም መበረታታት ይኖርበታል። ይሄ ማድረግ የሚያስችል የግንዛቤ ማስጨበጫ መድረኮች፣ ይሄ ማድረግ የሚያስችል ትምህርት በመላ ሀገሪቱ መስጠት ያስፈልጋል። አብዛኛው ህዝብ የዚህ አገልግሎት ተጠቃሚ እንዲሆን ለማድረግ ማለት ነው። በዚህ ሁኔታው ከቀጠለ በአፍሪካ ውስጥ አንደኛ የማይሆንበት ምንም ምክንያት የለም እና ለዚህ ሁላችንም የበኩላችንን ድርሻ እንዲወጣ ማድረግ ያስፈልጋል። የእኛ ኩባንያዎች ወደ ውጭ ሀገር ሄደው የመስራት ባህል የላቸውም፣ ልምድም የላቸውም። ወደ ውጭ ሄደው ይሰራል ተብሎ ሊታሰብ የሚችል ተስፋ የሚጣልበት ተቋም ኢትዮ ቴሌኮም ይሆናል ብዬ አስባለሁ። የምስራቅ አፍሪካ ወይም በሁሉም የአፍሪካ አቅጣጫዎች የሚሰራ የኢትዮጵያ ቴሌኮም ኦፕሬተር ሆኖ